የሬጌ ሙዚቃ ንጉሥ ቦብ ማርሌ በየካቲት 6 ቀን በ1945 ሮበርት ኔስታ ማርሌ ተብሎ በጀማይካ ተወለደ። የሬጌ ሙዚቃን ለዓለም በማስተዋወቅ የሚታወቅ ድንቅ የሙዚቃ ሰው ነበረም። ዘፈኖቹ ፍቅርን፣ አንድነትንና ነፃነትን የሚያበረታቱ ናቸው።
Chase those crazy.
ከድህነት ተነስቶ ንጉሥ መሆን ቻለ። ቦብ ማርሌ ያደገው በድህነት ውስጥ ነው። ከትልቅ ተግዳሮት በኋላ የሬጌ ሙዚቃ ንጉሥ መሆን ችሏል። ቦብ ማርሌ በ1978 በተባበሩት መንግስታት የሰላም ሜዳሊያ ተሸልሟል። ይህ ሽልማት የተበረከተለት በጀማይካ የፖለቲካ ተቃውሞዎችን ለማስታረቅ ላደረገው ጥረት ነው። በወቅቱ በጀማይካ የነበረው ፖለቲካዊ ሁኔታ በጣም የተካረረ ስለነበረም ቦብ ማርሌ የሰላም ኮንሰርት በማዘጋጀት ተቃዋሚዎችን አንድ ላይ በማምጣት አጨባብጧል።
And permanently discredited and abandoned. War.
ቦብ ማርሌ በ1981 በካንሰር ሕይወቱ አለፈ። ነገር ግን ሙዚቃውና መልእክቱ እስከ ዛሬ ድረስ በብዙ ሰዎች ልብ ውስጥ ይኖራሉ። በሬጌ ሙዚቃ ንጉሱ ቦብ ማርሌ የሕይወት ታሪክ ላይ የሚያጠነጥነው One Love ፊልም በባለፈው ዓመት ለእይታ በቅቷል። ፊልሙ ቦብ ማርሌ ከተወለደባት የጀማይካ የገጠር መንደር በዓለም አቀፍ መድረክ ያንጸባረቀበትንና በሕይወቱ ያከናወናቸውን የታወቁ ተግባራትን ይዳስሳል። ለሰው ልጅ ከፍተኛ ፍቅር የነበረው ቦብ ማርሌ የአፍሪካውያንን መተባበር፣ የፓን አፍሪካኒዝምን እሳቤ፣ ጥቁር ሕዝቦች ከጭቆና ለመውጣት የሚያደርጉትን ትግል፣ የጦርነትን አስከፊ ገጽታ ቅኔ በተሞላ ግጥሞቹ ማስተላለፍ የቻለ ከጀማይካ የተገኘ ፈርጥ ነበረም። ሙዚቃዎቹ ዘመን እየተሻገሩ ድንበር ሳይወስናቸው፣ ዘርና ቀለም ሳይገድባቸው አሁን ድረስ ብዙዎችን ማስተሳሰር ችለዋል። ለኢትዮጵያም ሆነ ለአህጉሪቷ ከፍተኛ ፍቅር የነበረው የራስ ተፈሪያን እምነት ተከታዩ ቦብ ማርሌ ኢትዮጵያንም በሕይወት እያለ ጎብኝቷል። አንዳንድ ሙዚቃዎቹ ብሔራዊ መዝሙር በሚመስል ሁኔታ በአፍሪካውያን ዘንድ ይታወቃሉ። ዘረኝነትን፣ መዋቅራዊ ጭቆናን፣ መገለልን በማውገዝ ፍቅርን፣ መከባበርን፣ ሰላምን በተግባርም አሳይቷል። የሀገሩን ባላንጣ ፖለቲከኞች በአንድ መድረክ ላይ በማምጣት በሙዚቃው ያጨባበጠው ቦብ ማርሌ አፍሪካውያንን በ Africa Unite፣ Zimbabwe Get Up Stand Up፣ One Drop፣ Ride Natty Ride፣ Top Ranking፣ One Love እንዲሁም በሌሎቹም አይረሴ ዘፈኖቹ ይዘክሩታል።
Georgie would make the fire.
ምንም እንኳን ሙዚቀኛው ስሙ ከዓለም ከጫፍ እስከ ጫፍ ቢናኝም እሱን የሚመለከቱ አንዳንድ አስገራሚ እውነታዎች አሁን ድረስ ይሰማሉ። ስለ ሬጌው ንጉሥ ላያውቋቸው የሚችሉ አራት ነገሮችን እንሆም።
I say.
አራተኛ፣ የጃፓን የሬጌ ፈርጥ ቦብ ማርሌ በጃፓን ታላቅ ነው። በሙዚቃው ቢሆን ሬጌ ተወዳጅ ነው። በአውሮፓውያኑ በ1975 ጃፓንን የጎበኘው ቦብ ከዝነኛው የጃፓን ሙዚቀኛና ከበሮ ተጫዋች ማሳሂቶ ፒከር ሀሺዳ ጋር ጓደኝነት እንደመሰረተ የጃፓኑ መጽሔት ሳቡካሩ አስነብቧል። ይህም ከፍተኛ ተደማጭነት ያላቸውን አልበሞች ለመስራትና በሙዚቃም ለመጣመር ምክንያት ሆኗል። ሁለቱ ሙዚቀኞች Picker Power እና Instant Rasta የሚሉ አልበሞችንም በጀማይካ Channel One ስቱዲዮ ተጣምረው ቀርጸዋል። አልበሞቹ የጀማይካና የጃፓንን አርቲስቶችን ከማጣመር በተጨማሪ የሬጌ ሙዚቃን ተወዳጅ በማድረግ ፈር ቀደዋል። የሬጌ ሙዚቃ ስልት በጃፓን ተወዳጅ ሙዚቃ ነው። ታዋቂዎቹ የዮኮሃማ የሬጌ ፌስቲቫል እና የዮኮሃማ ሬጌ ሳይ የተባሉት ዝግጅቶቹ በየዓመቱ ከሐምሌ እስከ መስከረም ባሉት ወቅቶች በደመቀ ሁኔታ ይከበራሉ።
And until there's no
ሶስተኛ፣ የተባበሩት መንግስታት ተሸላሚው ቦብ ማርሌ በሀገር ውስጥ የሰፈነውን ጭቆና፣ የጥቁሮች ሰቆቃ የሚቃወሙና የሰውን ልጅን እኩልነትና ሰላምን በሚሰብኩ የፖለቲካ ግጥሞቹ ይታወቃል። በአውሮፓውያኑ በ1978 በተባበሩት መንግስታት ድርጅት የሰላም ሜዳሊያ ተሸላሚ ሆኗል። ይህም ጀማይካ በፖለቲካ ቀውስ በምትናጥበት ወቅት ሰላምንና ፍትህን ለማስፈን ላከናወነው ተግባርም እውቅና ለመስጠት ነው። ሽልማቱን ከመቀበሉ ከአንድ ዓመት በፊትም በጀማይካ መዲና ኪንግስተን One Love በተሰኘ የሰላም የሙዚቃ ዝግጅት አቅርቦ ነበረም። በሙዚቃ ዝግጅቱ አይን ላይን መተያየት የማይችሉ የፖለቲካ ተቀናቃኝ ቡድኖችን መድረክ ላይ ማጨባበጥ ችሏል። አገሪቱንም እያናወጣት የነበረው የተደራጁ ቡድኖችን ጥቃትም ለመግታት ያለመ ነበረ የሙዚቀኛው ጥረትም። በዓመቱም የተባበሩት መንግስታት ሙዚቀኛውን ወደ ኒውዮርክ ጋብዞ ሽልማቱን አበርክቶለታል።
Forget your past.
ሁለተኛ፣ የእጅ መዳፍ አንባቢው ቦብ ማርሌ እንዲህ ዝነኛ ሙዚቀኛ ከመሆኑ በፊት በጀማይካ በምትገኘው ሴንት አን በተሰኘው መንደሩ የእጅ መዳፍ ያነብ ነበረም። በልጅነቱ የጓደኞቹንና የጎረቤቶቹን መዳፍ በማንበብ የሕይወታቸው ዕጣ ፈንታ ምን እንደሆነ ይተነብይላቸው ነበረም። የሙዚቀኛው የቅርብ ጓደኛ አለን ኮል እንደሚያስታውሰው ትንበያዎቹ ዝንፍ የማይሉ መሆናቸውን በመግለጽ ተአምራዊ ይላቸዋል። በአውሮፓውያኑ በ1970ዎቹ በነበረው የቦብ ማርሌ ኮንሰርት ላይ በዝግጅቱ ላይ ሚና የነበረው ኮል የመዳፍ ንባብ በጀማይካ ውስጥ የተከለከለ እንደነበረ ያስታውሳል። በቦብ ማርሌ ዙሪያ የነበሩት የራስ ተፈሪያን እምነት ተከታዮችም ቦብ የእጅ መዳፍ ንባቡን እንዲያቆም ይጎተጉቱት ነበረም።
ቦብ ማርሌ ትንበያውን ከማቆሙ በፊት የራሱ የሙዚቃ ስቱዲዮ እንደሚኖረውም ተንብዮ ነበረም።
Woman, no cry.
አንደኛ፣ የፋብሪካ ሰራተኛው ቦብ ማርሌን። ቦብ ማርሌ በአሜሪካ በነበረበት ወቅት በሙዚቃው ኑሮ ማሸነፍ ስላልቻለ አጠር ላለ ጊዜ በፋብሪካ ውስጥ ተቀጥሮ ሰርቷል። በዴላዌር ግዛት ክራይስለር በተባለ የመኪና ፋብሪካ ውስጥ ሰርቷል። ቦብ በአውሮፓውያኑ በ1960ዎቹ በሰራቸው ሙዚቃዎቹ በአገሩ ጀማይካ በተወሰነ ደረጃ ዝነኛ የነበረ ቢሆንም በኢንዱስትሪው ይህ ነው የሚባል አሻራ ማሳረፍ አልቻለም ነበረም። አገሩን ትቶ እናቱ ሴድላ ቡከር ይኖርበት ወደ ነበረው የአሜሪካ ግዛት ዴላዌር አቀና። እናቱ በአውሮፓውያኑ በ1955 የቦብ አባት ከሞቱበት ወቅት ጀምሮ ኑሯቸውን በአሜሪካ አድርገው ነበረም። ቦብ በ10 ወር የፋብሪካ ስራ ቆይታውን በምሽት ፈረቃ ነበረ የሰራው። ይህም ስራው በአውሮፓውያኑ በ1976 ባወጣው Rastaman Vibration በተሰኘው አልበሙ ለተካተተው Night Shift ለተሰኘው ሙዚቃው መነሻ መሆኑን ጓደኞቹ ይናገራሉ።
Chase those
በሌላ በኩል ከ45 ዓመታት በፊት የተለቀቀው ዓለምን ያነቃነቀው የቦብ ማርሌ Exodus አልበም ጥቂት እንበላችሁም። የቦብ ማርሌ Exodus የተሰኘው የሙዚቃ አልበም የተለቀቀው ከ45 ዓመታት በፊት ነበረ። ምንም እንኳን ይህ አልበም በአውሮፓውያኑ በ1977 ቢሆንም የወጣው፣ ዓለም አቀፍ ተወዳጅነቱና ተቀባይነቱ ግን እንዳለ ነው። ለሙዚቃው ዓለም አዲስ የሆኑ አሊያም ለሙዚቃ እምብዛም ፍቅር የሌላቸው የዘመናችን ወጣቶችም ጭምር ቦብ ማርሌና ይህንን አልበም በደንብ አድርገው ያውቁታል። Exodus የተጻፈበት መንፈስ የሰምና ወርቅ አይነት ነው። በብሉይ ኪዳን ሙሴ ሕዝቡን ወደ ሰላማዊ ቦታ ያመጣበትን አጋጣሚና ቦብ ማርሌ የሚከተለው የራስ ተፈሪያን እምነት አስተምህሮት ጋር የሚቆራኝ አልበም ነው Exodus። Exodus ትርጓሜው ስደት እንደማለት ነው። በሌላ በኩል ደግሞ ጀማይካ ከምርጫ ጋር በተያያዘ ከባድ ውጥንቅጥ ውስጥ እያለች ቦብ ወደ ለንደን የተጓዘበትን አጋጣሚ እንዲሁም በአውሮፓውያኑ በ1976 ላይ እሱና ባለቤቱ ሪታ ማርሌ ላይ የግድያ ሙከራ ተደርጎ የደረሰበትን አካላዊ ጉዳት ለመግለጽ ነው ይህንን አልበም የሰራው የሚሉም አሉ። በዩኬዋ ዋና ከተማ ለንደን ለአንድ ዓመት ያህል የቆየ ሲሆን ይህ Exodus የተባለው አልበምም የተጠነሰሰው እዛው ለንደን ውስጥ ነው። ቦብ ማርሌ ጀማይካ ውስጥ የተደረገበትን የግድያ ሙከራ አምልጦ ለንደን ከገባ በኋላ ነው ይህንን ዓለምን ከዳር እስከ ዳር ያነጋገረ አልበም የጻፈው። ይህ አልበም የፖለቲካና ባህልን ጥምረት ያሳየ ነው። Exodus በታይም መጽሔት በ20ኛው ክፍለ ዘመን እጅግ በጣም አስፈላጊው አልበም ተብሎ ተመርጧል። ይህንን ትልቅ ማዕረግ ለዚህ አልበም መጽሔቱ በሰጠበት ወቅት እንዲህ ብሎ ነበረም። ይህ አልበም የፖለቲካና ባህልን ጥምረት ያሳየ ነው። በሶስተኛው ዓለም አገራት ላይ ተመስርቶ ይህንን እውነታ ለዓለም አሳይቷል። ይህ አልበም One Love የተሰኘውን ሙዚቃ እንዲሁም መንፈስን የሚያነቃቃው Exodus ማካተቱ በራሱ ልዩ ያደርገዋል። Exodus በንዴት የተሞላ አልበም አይደለም። ቦብ ስላለፈባቸው መከራዎች የሚገልጹ ብሶትና ለቅሶዎች ናቸው ትላለች የቦብ ልጅ ሴድላ ማርሌ። ለኤክሶደስ አልበም 40ኛ ዓመት መታሰቢያ አልበሙ በልጆቹና በልጅ ልጆቹ በድጋሚ ተሰርቷል። የሴድላ ወንድም ዚጊ ማርሌ በድጋሚ ድንቅ አድርጎ ያቀናበረው ይህ አልበም ለሰሚ ጆሮ አስደሳች ነው። ከፖለቲካዊ እስከ መንፈሳዊ መልእክቶች፣ ከመንግስት እስከ ተራው ሕዝብ ድረስ የሚሰሩ በደሎችንና ጭቆናዎችን እንዲሁም ፍቅርና የልብ መሰበርም አካቶ የያዘ ታላቅ አልበም ነው። መልእክቱ አሁንም ድረስ በጣም ጠቃሚ ነው። በሚያሳዝን ሁኔታ ቦብ ያሰማቸው ብሶቶችና ተቃውሞዎች አሁንም ድረስ አሉ። እኔም ሳረጅ ልጆችም ሲያረጁ በተመሳሳይ ፍቅርና ፍላጎት ነው የምንሰማው። በ1970ዎቹ አካባቢ ጀማይካ ከባድ ነውጥ ውስጥ ነበረች። በዓለማችን የትኛውም ክፍል ሄዶ አልበሙን መስራት ይችል ነበር። ነገር ግን ለንደንን መረጠ። Exodus የቁጣ አልበም አይደለም ትላለች ልጁ። Exodus የፈጠራ እርምጃ ነበረም። Exodus ሲሰራ ከጅምሩ ከነቦብ ጋር የነበረችው የሙዚቃ ጸሐፊዋ ቪቪየን ጎልድማን ይህ አስገራሚ አልበም እንዴት እንደተጻፈ የሚያወሳ The Book of Exodus የተሰኘ መጽሐፍ ጽፋለች። Exodus የፈጠራ እርምጃ ነበረ። ከተለመደው የሙዚቃ አሰራር ለየት ያለ ግን ምን እንደሆነ የማይታወቅ ነገር መፈለግ ነበር። ይህ አልበም የሬጌን መሰረት ሳይለቅ ለሌሎችም አድማጮች የሚደርስ ነው ስትል ጽፋለች። ሴት ልጁ ደግሞ ቦብ ወደ ለንደን ሲሄድ በጣም ተናድጄበት ነበር። ለምን እኛን ጀማይካ ጥሎን ወደ ለንደን ሄደ ብዬ ተናድጄበት ነበር። ነገር ግን ለንደን ውስጥ አንድ በጣም የተለየ ነገር ነው የሰራው። የሆነች አንዲት ክፍል ውስጥ ቁጭ ብሎ ሰዎች እየገቡ እየወጡ ሲመለከት፣ ከእነሱ ጋር በጣም ጥሩ ጊዜ ሲያሳልፍ፣ ሀዘኑንም መርሳት ሲያቅተው ለምን አዲስ አይነት ሙዚቃ አልሞክርም ያለ ይመስለኛል። አዲስ ነገር ለመሞከር ደግሞ አልፈራም ስትል የአልበሙን ቀለም ታብራራለች። በለንደን ነዋሪ የሆኑትና ከቦብ ጋር ቅርብ ቁርኝት የነበራቸው ዶሌትስ ስለ ቦብ ተናግረው አይጠግቡም። ለንደን ውስጥ ከኔ ቤት ትንሽ ራቅ ብሎ ነበረ የሚኖረው። በወቅቱ ለንደን ውስጥ ተወዳጅ ስለሆነው የፓን ሙዚቃ ስልት ተከራክረን ነበረም። መጀመሪያ ላይ ይህንን ስልት በጣም አጣጥሉት ነበር። እኔ ግን እንደተሳሳተ እየነገርኩት ተከራክረናል። በመጨረሻም ግን ቦብ የፓንክ ሙዚቃ ስልት እየገባው መጣ ሲሉ ያስታውሳሉ። ከፖለቲካዊ እስከ መንፈሳዊ መልእክቶች፣ ከመንግስት እስከ ተራው ሕዝብ ድረስ የሚሰሩ በደሎችንና ጭቆናዎችን እንዲሁም ፍቅርና የልብ መሰበርንም አካቶ የያዘ ታላቅ አልበም ነው።